እንዴት ነው አንድ የአማራን ህዝብ ነፃ አወጣለሁ ብሎ የሚንቀሳቀስ በዘመነ ካሴ አይነት ደረጃ ያለ ሰውዬ ገንፎ ሲያገነፋ ወጥ ሲሰራ ነው የምናየው። መዓት ፎቶግራፎች አሉ። የአማራ ህዝብ ማዳበሪያ እንዳያገኝ እናንተ መንገድ ይዘጋ እያላችሁ ትቀሰቅሳላችሁ። ለነዘመነ ጫማ ትልካለህ፣ አንዴ boots ትልካለህ፣ አንዴ sneaker ትልካለህ፣ አንዴ ጃኬት ትልካለህ። ወደ ተቃራኒው አቅጣጫ ነው። የሽሽት ወንዝ ነው እያቋረጡ ያሉት። የሽሽት ወንዝ። ፋኖ ማለት የምግብ ነፃ አውጪ ማለት ነው። ጀዊሳ ማለት የምግብ ነፃ አውጪ፣ የአማራን ህዝብ ቅቤ፣ የአማራን ህዝብ በግ፣ የአማራን ህዝብ ፍየል፣ ሙክት እያረደ የሚበላ የምግብ ነፃ አውጪ ነው ፋኖ ማለት። በቃ የአማራ ህዝብ ነፃ ነው፣ ኩሩ ህዝብ ነው። ጥንትም ነፃ ህዝብና ጀግና ህዝብ ነው። እነዚህ ኩታንኩቶች አማራን አይወክሉም። የእናንተ የውሸት ማስመሰል በርካታ ምስኪን ኢትዮጵያውያን የአማራ ጀግና ልጆችን አስበልቷል። በጀዊሳ በፋኖ የሚመራ ወይም የሚተዳደር ቀበሌ በዚህ 2 ዓመታት ውስጥ የለም። ወደ አዲስ አበባ ሳይሆን ወደ ሱዳን አቅጣጫ ወንዝ ማቋረጥ ነው የያዙት። ቅዱስ የሆነ ቦታን የኢትዮጵያ መከላከያ ሰራዊት አይዳፈርም፣ አይነካም፣ አያደርገውም። በቃ በምንም አይነት ሁኔታ ማለት ነው። ማንም ወንጀለኛ እዛ ከገባ የኢትዮጵያ መከላከያ ሰራዊት ቤተክርስቲያንና ገዳም አይገባም። እንደዚህ አይነት 140 እና 130 ኪሎ ግራም የሚመዝን የአማጺ መሪ አታገኙም። 1000 ውጊያ ተዋግቶ አንድ ከተማ ያልተቆጣጠረ የወሮበላ ስብስብ ነው። የአማራ ህዝብ የኛ አይደላችሁ፣ እኛን አትመጥኑም ብሎ ያሰናበተው በፎርፌ የተሰናበተ ቡድን ነው። አውሮፓና አሜሪካ ያላችሁ ስሙ፣ ይሄን ዋጡት። በቃ ምንም ማድረግ አትችሉም። ይሄ ትክክለኛው መሬት ላይ ያለ ሀቅ ነው። ሌሊት ደንበጫ ይገቡና አረቄ ጠጥተው ይወጣሉ። ከዛ ደንበጫን ተቆጣጠርን። እስከ መስቀል እስከ እርድ ቀን ድረስ ጋጣ ይገባና በሬው በቃ እዛው ነው የሚቀለበው። እዛው አይወጣም፣ ለፀሐይ እንኳን አይወጣም በሬው። ውሃውንም ምግቡንም ፍሩሽካውንም ድንቹንም እንሰቱንም ምኑንም እዛው ነው የሚቀለበው በሬው። ልክ እንደዛ እኮ ነው ዘመነ የሆነው። በቃ ልክ ለመስቀል እንትን እንደሚባል በሬ። እነ ዘመነ ካሴ አንድ ውጊያ ላይ፣ አንድ battle front ላይ ማለት ነው። አንድ battle front ላይ ዘመነ ካሴ ሬዲዮ ይዞ አይደለም፣ እጅግ በሚገርም ሁኔታ አጠገባቸው ቆሞ አታገኙም ተዋጊዎቹ ጋር። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ይህ የኢትዮጵያ ድምፅ አራት ነጥብ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ ሰሞኑን እንግዲህ ዘመነ ካሴ አንዴ በቁንጣ፣ አንዴ በፓካውት፣ አንዴ በባርኔጣ፣ አንዴ በመነጽር፣ አንዴ በበረባሶ፣ አንዴ በ sneaker የተለያዩ ፎቶግራፎችን መለጠፍ ተያይዟል። በተለይ በተለይ ይህንን ክረምት እንደማይሻገሩት ስለሚያውቁ የእነሱን ጅላጅል የሆኑ ጅላንፎ ደጋፊዎቻቸውን ለማስደሰት በማሰብ ልክ እንደ ሆሊውድ አክተሮች በመሆን ፎቶግራፍ በመነሳት የተለያዩ ፎቶግራፎች ሲለቅ እየታየ ነው። በዚህ ሁሉ ፉከራ፣ በዚህ ሁሉ ጥሩምባ ውስጥ ዘመነ ካሴ እርግጠኛ ሆኜ መናገር የምችለው አንዲት ቀበሌ፣ አንዲት ቀበሌ፣ አማራ ክልል ውስጥ አንዲት ቀበሌ በጀዊሳ በፋኖ የሚመራ ወይም የሚተዳደር ቀበሌ በዚህ 2 ዓመታት ውስጥ የለም። እነ ዘመነ አንዴ ወጥ ሲሰሩ፣ አንዴ ገንፎ ሲያገነፉ፣ አንዴ ዶሮ ተሸክመው ሲዞሩ፣ አንዴ የጅብ ግልገል ይዘው ሲዞሩ፣ ጅብ ሲያድኑ 2 ዓመት ቆይተዋል። ለውጥ የሚባል ነገር የለም። በፋኖ ደረጃ ፋኖ ያስመዘገበው ድል ምንም አይነት ድል እንደሌለ አውሮፓና አሜሪካ ያለውም የጀዊሳ ደጋፊ አረጋግጧል። መሬት ላይ ያለው ሀቅ ይሄ ነው። ሰሞኑን የነዘመነ ፎቶግራፍ ሲረጭ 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 ነው የሰነበተው። እንደውም የሆነ ወንዝ የተሻገሩ ልክ እንደ ዴልታ ፎርስ ኮማንዶዎች፣ ልክ እንደ የሆነ በቃ አጉል የሆነ በቃ ልዩ ጀብደኝነት በቃ ቲሸርት አድርገው ቁምጣ ለብሰው ምናምን ወንዝ የተሻገሩ ምናምን ቪዲዮ ሲለቁ ነበር። እርግጠኛ ሆኜ የምናገረው ወንዙን ወደዚህ አይደለም፣ ወደ አዲስ አበባ አይደለም እየተሻገሩ ያሉት፣ ወደዚህ ወደ ማዕከላዊ ኢትዮጵያ የፌዴራል መንግስት መቀመጫ ወደ ሆነው አቅጣጫ አይደለም ወንዙን cross የሚያደርጉት፣ በጣም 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 ወደ ተቃራኒው አቅጣጫ ነው። የሽሽት ወንዝ ነው እያቋረጡ ያሉት። የሽሽት ወንዝ፣ የሽሽት ወንዝ። እነ ደብረ ጽዮንም ድልድይ ሲያቋርጡ አይተናል። የምን አይነት ድልድይ? የሽሽት ድልድይ፣ ወደ ኋላ ተመለስ የሚባለውን ድልድይ ሲያቋርጡ ተመልክተናል። እነ ደብረ ጽዮን፣ እነ ዘመነ ካሴም አሁን አንዴ ወንዝ ያቋርጣሉ፣ አንዴ ፎቶግራፍ ይላሉ። እንደውም አንድ ፎቶግራፍ ደግሞ በጣም ግርም የሚለኝ ፎቶግራፍ ልክ እንደ ጠቅላይ ሚኒስትር አብይና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስራ ሰርተው የስፖርት ትጥቅ ለብሰው እንደዚህ ጋደም ያሉበት ቦታ አለ። ሁለታቸውን በጀርባቸው ልክ እንደዛ ሁሉ ሆኖ የለጠፈው ፎቶግራፍ አለ። የፎቶግራፍ አርበኝነት፣ የ fake ሆሊውድ፣ የውሸት ድራማ፣ የእናንተ የውሸት ማስመሰል በርካታ ምስኪን ኢትዮጵያውያን የአማራ ጀግና ልጆችን አስበልቷል። ይህንን ድራማ እያዩ፣ ይህንን የሆሊውድ አይነት ድራማ፣ የሆሊውድ አይነት ፊልም እያዩ የሚሸወዱ፣ ለእነሱ የሚጽፉ፣ የሚለፈልፉ አሉ። አውሮፓና አሜሪካ እማንክዳቸው ሐቁን እያወቁት ማለት ነው። ሐቁን እያወቁት ጀምረነዋል። ስለጀመርነው አንደኛውኑ መተዳደሪያችን ይህንን ፖለቲካ ማጋል፣ ይህንን እንቅስቃሴ በሌለ ሁኔታ ማስቀጠል ብለው ስለሚያምኑ የእንጀራ ገመዳቸው ስለሆነ ዘመነ ካሴ ዘመነ ለምንድን ነው ይህ ሁሉ ኪሎግራም ለምን አስፈለገ ትግል ውስጥ ብሎ የሚጠይቅ አንድ የለም፣ አውሮፓም አሜሪካም። እርስዎ ታጋይ ኖት ወይስ ቦርጫም ኖት ብሎ የሚጠይቅ አንድ የለም። አንድ አንድ የለም። አንድ ሁሉም ዘሜ actor ኡ፣ ዘሜ actor ኡ፣ ዘሜ ቫንዳም፣ ዘሜ ጃን ክላውድ ቫንዳም፣ ዘሜ ራምቦ እያለ ሁሉም እየፎከረ በባዶ ፉከራ፣ በባዶ ሽለላ ባዶ ሆኖ ወደ አዲስ አበባ ሳይሆን ወደ ሱዳን አቅጣጫ ወንዝ ማቋረጥ ነው የያዙት። የኢትዮጵያ መከላከያ ሰራዊት ገዳም ገብቶ እንደዚህ አይነት ነውረኞችን መያዝ አቅቶት አይደለም። የኢትዮጵያ መከላከያ ሰራዊት ገዳም አይገባም፣ ገዳም ሃይማኖታዊ ቦታ ነው፣ ገዳም የተቀደሰ ቦታ ነው ብሎ ያምናል። የኢትዮጵያ መከላከያ ሰራዊት ቁመናው ዓለም አቀፍ መርሆችን የሚያከብር ነው። እጅግ ከፍተኛ የሆነ ስብዕና ያለው ሰራዊት ነው የኢትዮጵያ መከላከያ ሰራዊት እንጂ ቤተክርስቲያን ገብቶ፣ መስጊድ ገብቶ፣ ገዳም ገብቶ ወንጀለኛን ይዞ መውጣት አቅቶት አይደለም። ቅዱስ የሆነ ቦታን የኢትዮጵያ መከላከያ ሰራዊት አይዳፈርም፣ አይነካም፣ አያደርገውም። በቃ በምንም አይነት ሁኔታ ማለት ነው። ማንም ወንጀለኛ እዛ ከገባ የኢትዮጵያ መከላከያ ሰራዊት ቤተክርስቲያንና ገዳም አይገባም። ይህን ስለሚያውቁ ሰኞ morning ከአንደኛው ገዳም ወደ አንደኛው ገዳም፣ ማክሰኞ ከአንደኛው ቤተ እምነት ወደ አንደኛው ቤተ እምነት፣ እሮብ ከአንዱ ቤተ እምነት ወደ አንዱ ቤተ እምነት እያሉ ሳምንቷን ሙሉ ያካልላሉ። በመሽሎክለክ ማለት ነው። በጣም እርግጠኛ ሆኜ ልንገራችሁ፣ የወያኔ ጀነራሎች ማለት ነው፣ እነዛ traditional ባህላዊ ጀነራሎች ሲያዋጉ አይተናል። እኔ ደሴ ነበርኩኝ። ሬዲዮ ይዘው ቆመው ያዋጋሉ፣ ጀነራል የሚባሉት ማለት ነው። ከሰራዊቱ አጠገብ ሆነው፣ ከወያኔ ታጣቂዎች አጠገብ ሆነው፣ ጥቂት ኪሎ ሜትሮች ላይ አይደለም፣ አጠገባቸው ሆነው ውጊያ ይመሩ ነበር። ሀሳባቸውና የውጊያ ምክንያታቸውን ባልደግፍም ማለት ነው። እነ ዘመነ ካሴ አንድ ውጊያ ላይ፣ አንድ battle front ላይ ማለት ነው፣ አንድ battle front ላይ ዘመነ ካሴ ሬዲዮ ይዞ አይደለም፣ እጅግ በሚገርም ሁኔታ አጠገባቸው ቆሞ አታገኙም ተዋጊዎቹ ጋር። ስለዚህ ውሸት ነው። እንዴት ነው አንድ የአማራን ሕዝብ ነፃ አወጣለሁ ብሎ የሚንቀሳቀስ በዘመነ ካሴ አይነት ደረጃ ያለ ሰውዬ ገንፎ ሲያገነፋ ወጥ ሲሰራ ነው የምናየው። መዓት ፎቶግራፎች አሉ። ስለዚህ ይህን የማያውቁ ጅሎች ዛሬም ለእነሱ ይጽፋሉ። አውሮፓና አሜሪካ ያላችሁ በየቀኑ ለምሳሌ አንዱ አሳየ የሚባለው ፋኖ ደንበጫ ገብቶ ታሪክ እየሰራ ነው እያለ ነው። አንድ የፋኖ ታጣቂ ማለት ነው። አንድ የፋኖ ታጣቂ አማራ ክልል የትኛውም ከተማ ላይ ገብቶ ምንም አይነት ስራ ሰርቶ አያውቅም። ከኢትዮጵያ መከላከያ ሰራዊት ጋር ተዋግቶ ማለት ነው። የኢትዮጵያ መከላከያ ሰራዊት እያንዳንዱ የአማራ ክልል ከተሞች ላይ እያንዳንዱ point ላይ አይቀመጥም። እያንዳንዱ ቀበሌ ላይ ወይም ለእያንዳንዱ ሰው መከላከያ ሰራዊት አይመደብም።
መከላከያ ሰራዊት ደንበጫን ጥሎ የትና የት ወይ ባህር ዳር ነው ወይ ያለው፣ ደብረ ማርቆስ ነው ያለው። ሌሊት ደንበጫ ይገቡና አረቄ ጠጥተው ይወጣሉ። ከዛ ደንበጫን ተቆጣጠርን። 1000 ውጊያ፣ 1000 ውጊያ ተዋግቶ አንድ ከተማ ያልተቆጣጠረ የወሮበላ ስብስብ ነው። የአማራ ህዝብ የኛ አይደላችሁ፣ እኛን አትመጥኑም ብሎ ያሰናበተው፣ በፎርፌ የተሰናበተ ቡድን ነው። አውሮፓና አሜሪካ ያላችሁ ስሙ፣ ይሄን ዋጡት። በቃ ምንም ማድረግ አትችሉም። ይሄ ትክክለኛው መሬት ላይ ያለ ሀቅ ነው። የኢትዮጵያ መከላከያ ሰራዊት 7% ነው አቅሙን የተጠቀመ ያለው ጀዊሳ ላይ። ይሄ የኔ ትንተና ነው፣ የኔ እምነት ነው። 7% ነው ፋኖና ጀዊሳን እየመነጠረ ያለበት አቅሙ። የኢትዮጵያ መከላከያ ሰራዊት 7% ነው አቅሙን የተጠቀመ ያለው። እንዴ በቃ እኮ ይሄ እኮ በቃ ልክ እንደው በቃ ልክ የሆነ በቃ ልክ እኛ ሀገር ድሮ ለመስቀል በሬ እንትን ይገባል፣ ጋጣ ይገባል። ጋጣ ገብቶ በሬው እስከ መስከረም፣ እስከ መስቀል፣ እስከ እርድ ቀን ድረስ ጋጣ ይገባና በሬው በቃ እዛው ነው የሚቀለበው። እዛው አይወጣም፣ ለፀሐይ እንኳን አይወጣም በሬው። ውሃውንም ምግቡንም ፍሩሽካውንም ድንቹንም እንሰቱንም ምኑንም እዛው ነው የሚቀለበው በሬው። ልክ እንደዛ እኮ ነው ዘመነ የሆነው። በቃ ልክ እንደ ለመስቀል እንትን እንደሚባል በሬ። በዓለም ታሪክ ላቲን አሜሪካ ሄዱ፣ እዚህ አፍሪካ የተለመደ ነው። ይሄ የእርስ በርስ አመፅ ጦርነት የተለመደ ነው። የአፍሪካ አማጽያንም ተመልከቱ፣ መካከለኛው ምስራቅም ሂዱ። እንደዚህ አይነት 140 እና 130 ኪሎ ግራም የሚመዝን የአማጺ መሪ አታገኙም፣ አታገኙም። ለዛውም ሀገር ቤት ሆኖ እየተሽለኮለከ። ምክንያቱም ቅቤ ፍየል፣ በግ ቅቤ፣ ዶሮ በቃ ምግብና ምግብ ነው። የምግብ ነፃ አውጪዎች፣ ፋኖ ማለት የምግብ ነፃ አውጪ ማለት ነው። ጀዊሳ ማለት የምግብ ነፃ አውጪ፣ የአማራን ህዝብ ቅቤ፣ የአማራን ህዝብ በግ፣ የአማራን ህዝብ ፍየል ሙክት እያረደ የሚበላ የምግብ ነፃ አውጪ ነው ፋኖ ማለት። በቃ የአማራ ህዝብ ነፃ ነው፣ ኩሩ ህዝብ ነው። ጥንትም ነፃ ህዝብና ጀግና ህዝብ ነው። እነዚህ ኩታንኩቶች አማራን አይወክሉም። ስለዚህ የኢትዮጵያ መከላከያ ሰራዊትን እንኳን ልትደመስስ አይደለም፣ እንኳን ልትማርክ አይደለም፣ መከላከያ ሰራዊት ባለፈበት ቦታ ቆማችሁ አታዩ። ይሄ መሬት ላይ ያለው ሀቅ ነው። አውሮፓና አሜሪካ ያላችሁ ለጀዊሳ ገንዘብ የምታዋጡ፣ አሁንም ማለት ነው፣ አሁንም የምታዋጡ ግልጿን እነግራችኋለን። መቼም መቼም ማለት ነው ሰማይና ምድር ይደበላለቅባችኋል እንጂ እናንተ እዚች 4 ኪሎ ድርሽ አትሏት። 4 ኪሎን ተዉት፣ ባህር ዳር አትመጧትም። ባህር ዳር ቆራጥ የአማራ ልጆች ባህር ዳርን እያስተዳደሩ ነው አሁን ያሉት። ይህንን ቻሉት፣ ዋጡት። ስለዚህ ሰሞነኛው የወንዝ መሻገር የሽሽት ወንዝ መሻገር ነው። ሰሞነኛው ይሄ ልክ እንደነ ስታሎን እስከ እንደነ ቫንዳም እየሆነ ፎቶግራፍ፣ እንደነ ቻክ ኖሪስ እየሆነ ፎቶግራፍ የሚነሳው ነገርም ድራማ ነው። ድራማ፣ በቃ ድራማ ነው። አዎ ልብስ ከአውሮፓና ከአሜሪካ በጣም ውድ ልብሶች፣ brand brand የሆኑ ልብሶች፣ ጃኬቶች፣ ጫማዎች እንደሚላኩ እናውቃለን። ምስኪኑ የአማራ ሕዝብ ግን ማዳበሪያ እንዳይሄድለት እያስከለከላችሁ ነው። እናንተ sneaker የምትልኩ፣ ውድ ውድ ጃኬቶች የምትልኩለት፣ የአማራ ሕዝብ ማዳበሪያ እንዳያገኝ እናንተ መንገድ ይዘጋ እያላችሁ ትቀሰቅሳላችሁ። ለነዘመነ ጫማ ትልካለህ፣ አንዴ boots ትልካለህ፣ አንዴ sneaker ትልካለህ፣ አንዴ ጃኬት ትልካለህ። ትግል ማለት እንደዚህ አይደለም። በቃ 1000 አውደ ውጊያዎች፣ 1000 ውርደት ማለት ነው። አለቀ። ክቡራትና ክቡራን ልሰናበታችሁ ነው። የኢትዮጵያ መከላከያ ሰራዊት ዛሬም ነገም መቼም ማለት ነው መቼም አይደለም ለሰፈር ጀዊሳ፣ ለሰፈር ወንበዴ ከካይሮ አስመራ ሞቃዲሾ በፈለገው ሰዓት፣ ተመሳሳይ ሰዓት ማለት ነው፣ ተመሳሳይ ሰዓት በሶስቱም አቅጣጫ መጓዝ ይችላል። ይህን ስነግራችሁ በኩራት ነው። ምክንያቱም ስለማቀው ነው። ይህንን ግዙፍ ጠንካራ ሰራዊት በአካል ስለማቀው ነው። አለቀ። ኢትዮጵያ ለዘላለም ማለት ነው ከአሁን በኋላ በጠላቶቿ እንዲህ አይነት ፉከራና ሽለላ ብቻ ነው እንጂ የሚገጥማት አንድም ድል የኢትዮጵያ ታሪካዊ ጠላቶች በኢትዮጵያ ላይ አያስመዘግቡም። ትላንትናም ዛሬም ኢትዮጵያ ተሸንፋ አታውቅም። በታሪካችን ተሸንፈን አናውቅም። ቻሉት። በአጠቃላይ የዘመነ ቡድን የሻዕቢያና የወያኔ ተላላኪ ነው። አራት ነጥብ።
ልሰናበታችሁ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ እንግዲህ ይህ ቻናል የሚመቻችሁ ከሆነ፣ የኢትዮጵያ ድምፅ የሚመቻችሁ ከሆነ subscribe ብታደርጉ ደስ ይለኛል። ለወዳጅ ዘመዶቻችሁም share ብታደርጉ፣ like ብታደርጉ ደስ ይለኛል። ከተመቻችሁ ማለት ነው። ካልተመቻችሁ ደግሞ መብታችሁ ነው። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።